ሰላም ውድ የዩቲዩብ ቻናል ተመልካቾች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላም እንደየሰዓታችሁ አቆጣጠር እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ ማለት እፈልጋለሁ። እንዴት ነው? ሁሉ ሰላም? ክብሩ ይስፋው ለመድኃኒዓለም። እኔ ደህና ነኝ። እስከዚህ ሰዓት ላደረሰኝ አምላኬ ክብር ምስጋና ይድረሰው። እና subscribe ዋን ለካስ አንዳንዴ መናገር ምንድነው ሲሆን አባባል አለ፣ ከመናገር ምን ይገኛል ነው ምናምን አይነት ነገር ማለት ነው። እና subscribe ሳታደርጉ ግን የምታየው ኧረ በእናታችሁ ትንሽ shame ይሁናችሁ። ምን አለበት subscribe እኮ ማድረግ ማለት ምንም ማለት እኮ አይደለም። በቃ ጥሩ አመለካከት ያለው ሰው፣ ጥሩ voice መስማት የሚፈልግ ሰው subscribe አድርጎ መከተል ይችላል። Subscribe ሳታደርጉ የምታዩ subscribe እያደረጋችሁ እንዲሁም like እያደረጋችሁ ሀሳብ አስተያየታችሁን ብዙ በ comment የምትሰጡ ልጆች አላችሁ፣ ከልብ አመሰግናለሁኝ። በውስጥ መስመር የሆነ ቪዲዮ ተልኮልኝ ነበረ ዛሬ እና አንዷ ጓደኛዬ ይቺን ልጅ አላየሻትም እንዴ? እሷም እኮ ድንገት ከልጆች ጋር ተሰብስቦ ቁጭ ባለበት ሄዳ እወድሃለሁ አለችው እና አመናጭቆ መለሳት። እንዴት እቺ ልጅ ዝም አልሽ አለችኝ አንዷ። አላየሁትኝም ነበረ ታውቂያለሽ። አንቺ ከላክሽልኝ በኋላ ድንገት search አርጌ አየሁትኝ። ደነገጥኩኝ። ልጁ prank የሚያደርጉት ነው የመሰለው። ሴቶቹም ምንም የሚያውቁት ነገር የለም። ሴቶቹም እሱ prank የሚያደርጋቸው ነው የመሰለው፣ እሱም እነሱ prank የሚያደርጉት ነው የመሰለው። ልጅቷ ድንገት ዱብዳ ደብ አለችና እወድሃለሁ አትረዳኝም እንዴ? ደግሞ የሆነ ጥያቄዋ የቁጣ አይነት ነገር ታውቃላችሁ፣ የሆነ የቁጣ የሆነ መልእክት ተልካ የመጣች አይነት ነገር ነው ጥያቄዋ ማለት ነው። በጣም እንደምትወደው፣ በጣም እንደምታፈቅረው፣ በጣም እንደምትከታተለው ቲክቶክ ላይ በቃ እሱን 24 ሰዓት እንደምታየው ምናምን አይነት ነገር። አይ ሴትነት መጥላት ይሄን ጊዜ እኮ ነው እግዚአብሔርን ማለት ግራ የተጋባ አይነት ነገር። በዛ ላይ ደግሞ ልጅቷ ልጅ ነሽ ነው የሚላት፣ ልጅቷ ልጅ ናት መሰለኝ። እሱ ደግሞ በጣም በፍቅር የተጎዳ ድጋሚ ማንንም ሴት በህይወቱ ማስገባት የማይፈልግ ሰው እየተገነጣጠለን ምንድን ነው እንዴት ትተኪዋለሽ ምናምን አይነት ነገር የሚላት ሰው በጣም የተጎዳ ሊጎዳት እንጂ ከዚህ በኋላ ላይ ሴትን ልጅ የምር ሊያፈቅራት ወይም ደግሞ ሊጠቅማት እንደማይቀርብ የሚነግራት አሳዘነኝ። ግን ልጁ እውነት ለመናገር ልጁ አሳዘነኝ። ምክንያቱም እኛ ሴቶች እንዴት መጠየቅ እንዳለብን፣ ማንን መጠየቅ እንዳለብን፣ እንዴት ያንን ሰው እጃችን ማስገባት እንዳለብን፣ እንዴት ያንን ሰው የራሳችን ማድረግ እንዳለብን በፍጹም ሳናቅ ነው ዝም ብለን ሚዲያ ላይ ስላየነው ብቻ፣ ያውም ዱብዳ የሆነ ጥያቄ በና የኔ ካልሆንክ እንዴ አንተ አይገባህም እንዴ አይነት ነገር እንዴት ነው አስበሽዋል? ሴት ልጅ እንደዚህ አይገባህም እንዴ ምናምን ብላ ተረዳኝ እንጂ ደግሞ እጄን እስቲ ጨብጠኝ እቀፈኝ እስቲ። ወይኔ shame፣ ወይኔ shame፣ ወይኔ shame። የምር ወንዶቹን ከሚዲያ ልታጠፏቸው ነው፣ ብዙ ሴቶች ማለት ነው። ግማሹ ፍቅርን ፍለጋ እሷ ሸሽታ ስትሄድ እሷን ፍለጋ ይሄዳል። ግማሿ ደግሞ ሳይፈልግ የግድ የኔ ሁን ትላለች። ግማሿ የፍቅር ጥያቄ ሳይሆን የዱላ ጥያቄ ትጠይቃለች። ግማሿ አንተ የሄድክበት ተከትዬ እሄዳለሁ ትላለች። ግማሿ አንተ የኔ ካልሆንክ ራሴን አጠፋለሁ። ግማሿ ያላንተ መኖር አልችልም። እስከ መቼ ግማሿ እያላችሁ ትኖራላችሁ? ኧረ እባካችሁ ተው ሴቶች ይብቃችሁ። ድንገት ያየሽውን ወንድ የምትጠይቂው ዩቲዩብ ላይ ወይም የተለያዩ social media ዎች ላይ ያየሽውን ወንድ የምትጠይቂው ሴት እባክሽን ረገብ በይ። ያሳፍራል። እውነት ለመናገር እኔ በእሷ ቦታ ላይ አፍሬ ያለሁኝ። ልጁ ደግሞ ግራ ቢገባው ድጋሚ ደግሞ ሌላ ቦታ ይዟት መጣ እንዲያናግራት። በቃ እኔ ልጠቅም ልጎዳሽ እንጂ ልጠቅምሽ በህይወትሽ መግባት አልፈልግም አለ። በቃ ኧረ እንደው ምን ጉድ ነው! ኧረ እንደው ምን ጉድ ነው! ጌታዬ ሆይ ይሄንን ዘመን እንደው።
መድኃኔዓለም ያለ ማርያምን እንደው በጣም የሚያሳፍር ዘመን ላይ እኮ ነው ያለ ነው። በጣም እግዚአብሔር ይሁንሽ የኔ እናት። መቼስ ምን እናደርጋለን። ለስንቶቻችሁ ባካችሁን ሴት ልጅ ወንድ ልጅን አትጠይቂ፣ እባክሽን ሴት ልጅ ወንድ ልጅን መጠየቅ ከፈለግሽ ከሚዲያ ጀርባ፣ እባክሽን ሴት ልጅ ሚዲያ ላይ ያየሽ ወንድ ሁሉ የኔ ይሁን አትበይ። እባክሽ ሚዲያ ላይ ያየሽ ወንድ ሁሉ እንደምታየው አይደለም፣ ጀርባውን አጥኚ። ሚዲያ ላይ ለእውቅና ብቻ አትቅረቢ። ሚዲያ ላይ ለመታየት ብቻ፣ አንገት ለመድፋት ብቻ አትቅረቢ። ሴት ሆይ ልብ ግዢ። እፈሪ፣ ተደበቂ። የግድ የኔ ይሁን ብለሽ አትሟዘዢበት። ጥያቄም አይነት አለው፣ ልክ አለው። ዱላ ቀረሽ ጥያቄ፣ ዱላ ቀረሽ ክርክር ከልጁ ጋር ነውር እያስተናገዳችሁ ነው ያላችሁት። አንዳንድ ሴቶች ሚዲያ ላይ ያያችሁትን ወንድ ልጅ የምትጠይቁ እውነት ነውር የምር ያሳፍራል። እኔ እንጃ፣ እኔ በግሌ ያሳፍሩኛል። ወይኔን ግን እንኳንም ሴት ልጅ አልሰጠኝ። ቢሆንም ግን የእህት ወንድሞቼም ሴት ልጆች አሉ። ምን ይጠብቃቸውን ደግሞ የእነሱ ዘመን ገና ናቸው። የመድኃኒዓለም ያለ ሄለን ሰርግ ተጠራች ዱባይ። ዱባዮች ለአብርሽና ለሩታ እንግዲህ ሲመጡ ሊሞዚን አዘጋጅታችሁ ጠብቁን፣ ሸራ ዳስ ጥላችሁ ጠብቁን። ልክ ከኢትዮጵያ መተን ኤርፖርት እንደወረድን ሄሊኮፕተር፣ የግል ሄሊኮፕተር ይዛችሁ ጠብቁን አለ እኮ። ተዘጋጁና ጠብቁን ዱባዮች አለ። አይ ዱባዮች፣ አይ ዱባዮች፣ ሄዳችሁ እዛ ለእሱ ሰርግ እዚህ የሚመጣበትን እሱም እዛ እኛም እዚህ ምናለው ለእሱ ማድረግ የምትፈልጉ ብዙ ሴቶች አላችሁ። በጣም ምስኪኖች ማለት ነው፣ የዋሆች፣ በጣም ደጎች አላችሁ። ለእሱ የምታደርጉትን ኢትዮጵያ ልካችሁበት መቄዶንያ በጣም ብዙ የሚረዱ፣ በጣም ብዙ መረዳት የሚፈልጉ፣ ሰው የሚናፍቃቸው ሰዎች አሉ። እዛ ውስጥ ሰርግህን ብትደግስ የዘላለም ጽድቅ የምታገኝበት፣ እንኳን አንተ አይደለህም ትቅርና በዚህን ሰዓት ላይ በጣም ባለሀብቶች እንኳን ዱባይ ወጥተው ሰርግ እንደግስ አላሉ። ያንተ በጣም አይና አለው አለው ማለት በጣም አይም ገብተሃል። እግዚአብሔር ግን ይሁንክ እና ለዱባዮች መልእክት ተላልፈዋል። ሄለንም ሰርግ ተጠርታለች ከ4 ወር በኋላ። ዱባዮች ወገባችሁን እንግዲህ ጠበቅ አርጋችሁ ምናምን ከ4 ወር በኋላ እንግዲህ ሰርጉ እንዴት እንደሚደገስ እኛም ለማየት እንጠብቃለን። መርከብ ላይ ይሁን የት እንደሆነ አናውቅም። በህብረት እናየዋለን። ዱባይን ወይ ሊዞራት ይችላል። የሚያሳዝነኝ ግን እንደው እኔ እንጃ በስመ አብ ማለት በጣም መጃጃል እኮ ነው። እግዚአብሔርን ግን በጣም ማለት ነው፣ ማለት ሕሊና የሚባል ነገር አለመኖር። አዎ አያገባኝም፣ ግን እኔ በሱ ቦታ ብሆን ጽድቅ ስራን ነው መስራት፣ የጽድቅ ስራ ነው። ጽድቅ የሚያስገባንን ስራ፣ ሰው የሚያመሰግንሽ፣ ሰው የሚመርቅክ ቦታ፣ ሰው እንኳን ሰርጉን አይደለም ይቅርና ልደቱን፣ ክርስትናውን፣ አርባውን እንኳን እንደነ መቄዶንያ እንደነ ብዙ መረዳት የሚችሉ ሰዎች አሉ። እነሱ ጋር እኮ ሰው ሰርጉን ደግሶ እነ ሜላት ነብዩ እንኳን ዱባይ ሰርጓን አልደገሰችም። ልጥጥ ያለች ሀብታም ዱባይ ሰርጓን አልተመኘችም። ማንም እኮ ዱባይ ሰርጉን አልተመኘም። የመጀመሪያው ሚሊዮነር ነኝ አለ አብርሽና ሩታ። የመጀመሪያው ባለሀብቶች ነን አሉ። የመጀመሪያ የኢትዮጵያውያን ሰርግ ደጋሽ ዱባይ ላይ ሆኑ። ከአይኔ ያውጣችሁ። እኔ ሌላ ምንም ምላችሁ ነገር የለኝም። የሰው አፍም ገብታችኋል፣ የሰው አይንም ገብታችኋል። Seriously ማለት ነው። ግን እግዚአብሔር ይሁናችሁ። ማለት ብዙም ሰው አፍ መግባት፣ ብዙም ሰው አይን መግባት ጥሩ አይደለም። ሁሉ ነገር በልክ ሲሆን ነው። ሁሉ ነገር ልክ አለው። ዛሬ አንድ ሰው በእርግጠኝነት አንድ ሰው ከ200,000 ብር በታች ይዞ ዱባይ ላይ አይመጣም። 200,000ውም እንደው ግምት ያስቀመጥኩት እንጂ 200,000ውም አይበቃም። ዛሬ ትኬትና ቪዛ በራሱ ምን ያህል እንደሆነ እናውቀዋለን። እኛ ዱባይ ያለን ሰዎች እናውቀዋለን። እናንተ ዱባይ ኢትዮጵያ ያላችሁ ሰዎች ደግሞ ብዙ ስትመጡ ብዙ process ያስፈልጋችኋል። እና እንዴት ነው ዱባይ ላይ ሰርግ የሚታሰበው በዚህ ዘመን ላይ? አዎ አያገባኝም፣ ግን በቃ ማለት ሰው የራሱን አመለካከት አለ የሚያስቀምጠው። እኔ ብሆን ብዬ የማስበው ወይም ደግሞ እናንተስ ብትሆኑ ምንድን ነው የምታደርጉት? በአረብ ሀገር ያለሽ እህቴ፣ በአረብ ያለሽ ጓደኛዬ፣ እንዴት ነው በዩቲዩብ ላይ ያወቅሽውን ወይም ደግሞ በምንም ላይ ያወቅሽውን ልጅ ሰርግ ለመደገስ ወይም ደግሞ ለእሱ ስጦታ ለመስጠት ለመግዛት ብር የምትልኪው፣ ብር የምታሰባስቢው፣ ብር የምታጠራቅሚው? እኔ ለእናንተ ነው የሚሰጥና የማይሰጥ ማንለይ። ለማንኛውም ለሁላችሁም እግዚአብሔር ልብ ይስጣችሁ ነው የምለው። እኔ ሌላ ምንም የምለው ነገር የለኝም። ዝም ብዬ ብቻ የሆነ ድብር እያለኝ ነው ዛሬ። በነገራችን ላይ ቪዲዮ የምሰራው ያው አለባበሴ ምናምንም ያስታውቃል። ሻወር ገባባውኝና ፀጉሬን ታጠብኩኝና ጓደኛዬ ነገ እንትን ልትሄድ ነው ከሰዎቿ ጋር፣ ፀጉሬን ልሰራ ወጥቼ ነገ አለችኝና በቃ እንዲህ አይነት ሻሽን በ style ስለምወድ anyways እንግዲህ ዛሬ ዝም ብዬ ነው ከሚያልፈኝ፣ ነገ ምናልባት ሊያልፈኝ ስለሚችል፣ ነገ አርብ ነው ታውቃላችሁ፣ ሊያልፈኝ ስለሚችል ላልሰራ ስለምችል ምናልባት እስኪ ዛሬ ልስራ ብዬ የመጣሁትኝ ማለት ነው። እና ሴቶቹ አረጋጉት፣ ረገብ በሉ ሴቶች ወንድ ልጅን ስትጠይቁ። እኛንም እስኪ 1000 ያስገቡና subscriber ኤን፣ ኧረ እባካችሁ 1000 ያስገቡኝ። ውይ ሰው 20,000፣ 10,000፣ 50,000፣ 100,000፣ 200,000 ያከብራል። እኔ 1000 subscribe አስገብታችሁኝ በስማም ዱባይም በአንድ እግሯ ነው ማቆማት። ቅውጥ ነው የማደርገው። ኃይለኛ ድግስ ነው የምደግሰው። አብርሽ እስከ ኢትዮጵያ መጥቶ እዚህ ሰርግ ሊደግሳል። እኔስ ዱባይ ላይ ያለሁት 1000 subscribe ከገባሁኝ ዋይ ማንም አይችለኝም። ሻምፓኝ ነው የምበትነው ትያለሽ። ለማንኛውም ግን በተቻላችሁ መጠን 1000 ያስገቡኝና ከዛ በኋላ እየጠነከርኩ እየበረታው እየበረታው ለመስራት ለመውጣት እሞክራለሁ ማለት ነው። እንግዲህ ይበቃኛል። 13 ደቂቃ። ሰላማችሁ ይብዛልኝ። ለማንኛውም ውድድ ነው ማድረጋችሁ። Like ኳን ግን እንዳትረሱ ደግሞ